አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀገር ውስጥም ሆነ ከሀገር ውጭ ያላችሁ ውድ የሻድ መልቲ ሚዲያ ፕሮዳክሽን ተከታዮችና ቤተሰቦች እንዴት ናችሁ? በዛሬው መሰናዷችን የመስቀልን ጦርና የሶቪየትን ህብረት እንቅልፍ ስለነሳ ወጣቱ ሙጃሂድ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ ጨቅላ ሕፃን ሲያድግ ከሞቀ ፍራሹ ተለይቶ ሕይወቱን ለአላህ ሰጥቶ ለማያውቁትና ለማያውቃቸው ሁሉ በላ ኢላሃ ኢላላህ ጥላ ስር ሊታገል ከእናቱ ማህፀን ወጣ። አፍጋኒስታን፣ ቼቼንያ፣ ቦስኒያ፣ ሄርዞጎቪኒያ፣ ታጂኪስታን እና ዳጊስታን በጂሃድ ያሳለፈባቸው ደሙን የዘራባቸው ሀገሮች ናቸው። ሰሚር ሷሊህ አስወይሊም ይሰኛል። በጎርጎርሳውያኑ ዘመን ቀመር በ1970 ዓመተ ምህረት በሳውዲ አረቢያ ከተማ ተወልዶ በአባቱ ክትትል አደገ። እጅግ ቀና፣ መልካም፣ ቸርና ጀግና ልጅ ሲሆን ለእስልምናው ልዩ ፍቅር ነበረው። በዚያም የተነሳ ሸሪዓዊ ትምህርቱን በፍቅር እንዲማር አድርጎታል። ለዑመር ኢብኑል ኸጣብ የነበረው ውዴታ በስብዕናውና በማንነቱ ላይ ከፍተኛ ተጽዕኖ ስለፈጠረለት ጓደኞቹ ኸጣብ እያሉ ይጠሩታል። ይህ ስያሜው ከጊዜያት በኋላ ከአሚርነት ማዕረጉ ጋር ተደምሮ አሚር ኸጣብ በሚል ተሻሻለ። ከዕለታት በአንዱ ቀን ኸጣብ ከአፍጋኒስታን በኩል የጂሃድ ዜና ሰማ። በወቅቱ የ18 ዓመት ታዳጊ የነበረው አሚር ኸጣብ በዚያ ቅጽበት ልጅነቱ አልታወሰውም፣ ርቀቱ አልታሰበውም፣ የድሎት ሕይወት አላሰረውም። ልቡ ካልሄድክ እያለች ወተወተችው። የመስቀልን ጦርና የሶቪየት ህብረት እንቅልፍ ሊነሳ፣ የወንድሞቹን ደም ሊበቀል፣ የአላህን ዲን ሊረዳ ጓዙን ሸክፎ ወደ አፍጋኒስታን አቀና። አፍጋኒስታን ላይ በርካታና ከባድ ዘመቻዎችን በጀግንነት ተሳተፈ። የአፍጋኒስታን ዘመቻ ማባራት ሲጀምር የሶቪየት ጥቃት ወደ ቼቼንያ ተዛወረ። ቼቼንያ ላይ የጀግኖቹ ሻሚል ባይሲፋና ጆውሃር ዱዳይብ ሀገር ናትና እኒህ ጀግኖች ጂሃድን ለዓለም አበሰሩ። የቼቼንያ ሙጃሂዶች ላኢላሃ ኢላላህ የሚል ባንዲራ ከፍ አድርገው ሲያውለበልቡ የኸጣብ አይኖች አዩና ልቡ ዳግም ወደ ጂሃድ ሸፈተች። ወደ ቼቼንያም ጉዞውን ቀጠለ። ከአፍጋኒስታን ባገኘው ልምድ ቼቼንያ ላይ ራሻዎቹን አፈር ድሜ አስቀጣቸው። ፍጹም ለማመን በሚያዳግት መልኩ በጥቂት ሙጃሂዶች ብቻ አእላፉን የሶቪየት ሰራዊት አንበረከከው። አሚር ኸጣብ በቼቼንያ ሰማይ ላይ ነገሰ። ለሌሎች መተናነሱ፣ ቸርነቱ፣ አዛኝነቱ፣ አስተዋይነቱ፣ ሩቅ አሳቢነቱ የሙጃሂዶችን ልብ ለመማረክ ከበቂ በላይ ነበሩ። በጀግንነቱ፣ በወኔውና እስልምናን ለመርዳት ባሳየው ቆራጥ የተደነቁ ደግሞ ሰይፉል ኢስላም ሲሉ ያሞካሹታል። አሚር ኸጣብ ለጂሃድ ሲነሳ ዘው ብሎ አይገባም። አስቀድሞ ሙጃሂዶችን በቁርአን ያንጻል፣ በኢማን ይኮተኩታል፣ በእስልምና ያበለጽጋል፣ በወኔም ያሳድጋል። ከዚያ ወደ ትግል ሜዳ ይዟቸው ይነጉዳል። ይህም የማይደራደርበት የኸጣብ መርሁ ነው። በኸጣብ ጥቃቶች እጅግ የተሰቃዩ ሶቪየቶች ለጦር ሜዳ አልሆን ሲላቸው በሴራ ሊረሱ ታገዱ። በሙጃሂዶቹም ውስጥ ሙናፊቆችን ለማስረጽ ቻሉ። ከቼቼንያ ዘመቻ በኋላ ታጂኪስታን ውስጥ በወርሃ ሰፈር በአንዱ ቀን አሚር ኸጣብ ከእናቱ ደብዳቤ ተላከለት። ነገር ግን ደብዳቤውን ኸጣብ እጅ ላይ ያደረሰው ሰው ሰርጎ ገብ ሙናፊቅ ነበርና አስቀድሞ ደብዳቤውን በመርዝ ለውሶታል። አሚሩ ኸጣብም የእናቱን ደብዳቤ በፍቅር አንብቦ ሳይጨርስ ሕይወቱ አለፈች። ታላቁ ጀግና አሚር ኸጣብ ወይም ሰሚር አስዋሊህ አስወይሊ በ32 ዓመቱ ተሰዋ። ሶቪየት በእልልታ ጨፈረች፣ በደስታ ፈነደቀች፣ በሐሴት ጨፈረች። የዜና አውታሮቿ በሙሉ አሚር ኸጣብ ተገደለ እያሉ በፈንጠዝያ ጨፈሩ። በአንድ ወቅት እንዲህ ብሎ ነበር፦ ትንሽ ሆኖ የኖረ ትንሽ ሆኖ ይሞታል። ለኡማው ሲል ታላቅ ሆኖ የኖረ ታላቅ ሆኖ ይሞታል። አላህ ኸይር ስራዎቹን ይውደድለት፣ እኛንም የኸይር ስራ ባለቤቶች ያድርገን። የዛሬው ፕሮግራማችን ይህን ይመስል ነበር።
ኢንሻአላህ ከፕሮግራሙ ብዙ ነገር ተምራችኋል። ቪዲዮውን like፣ share እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። የሻድ መልቲሚዲያ ፕሮዳክሽን የ social media page ኦችን በመከታተል ስራዎቻችንን ያገኙ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሻድ መልቲሚዲያ ፕሮዳክሽን የሁል ጊዜ ምርጫችን።